መስጊዳችን ይሄኛው የአባ ጅፋር የቤተሰብ መስጊድ ነው። እሳቸው እዚህ ጋር ነው የሚሰግዱት። አሰጋጁ እዚህ ፊት ለፊቱ ጋር ቆሞ ነው የሚያሰግዳቸው። መግቢያ ላይ ትልቅ መስጊድ አለ። እሱን መስጊድ ከአካባቢ ህዝብ ጋር ጁምዓ ቀን የሚሰግዱበት መስጊድ ነው። ይሄኛው የቤተሰብ መስጊድ ነው። እነዚህ ክፍሎች ደግሞ የሚስቶቻቸው መስገጃ ቦታ ነው። ስድስት ሚስት ነበራቸው። ስድስቱን በተለያየ ጊዜ ነው ያገቡት። በሙስሊም ሸሪያ ከአራት ሚስት በላይ ስለማይፈቀድ እስከ አራት ነው ያገቡት። ከአራቱ ላይ ሁለቱ ካረፉ በኋላ ሁለት የተኩት። እነዚህ ክፍሎች በአንድ ጊዜ ለነበሩ አራቱ ሚስቶች እዚህ ውስጥ መስገጃ ቦታቸው ነው። ስድስቱን በተለያየ ጊዜ ነው ያገቡት። ይሄኛው ቦታ ደግሞ ሚንበር ነው የሚባለው። ሃይማኖታዊ ትምህርት መስጫ ቦታ ነው። አሰጋጁ እዚህ ላይ ሆኖ ትምህርት ይሰጣቸዋል። እነሱ እዚህ የሰገዱበት ቦታ ተቀምጠው ነው የሚያዳምጡት። ቶርኖ እነዚህ ኮርኒሶቹ ስልጣኔ በሌለበት ዘመን ያለ ማሽን እዚህ በእጅ ተፈልፍሎ ነው የተሰራ። አንዳንድ ቦታ ላይ በእድሳት ምክንያት ተቀይረዋል። እነዚህ ግን original የመጀመሪያ ነው። ይሄኛው የቤተሰብ ነው። ያኛ ትልቁ ከአካባቢ ህዝብ ጋር የሚሰግዱበት መስጊድ ነው። ሲኒ ገሌላ ማን እንጀ እዚህ ላይ የቤቱን አሰራር ነው የሚታዩት። ይሄ ጥርብ ድንጋይ ነው። ድንጋዩ ከዚህ አካባቢ ከመሬት ውስጥ ወጥቶ ተጠርቦ ነው የተሰራ። በዛን ጊዜ ሲሚንቶ አልነበረም። እንደ ሲሚንቶ አያይዘው የተጠቀሙት ጭቃና ጭድ ቦክቶ እስከ 3 ወር ይቆያል። ከ3 ወር በኋላ ጭቃው ማጣበቂያ ከስንዴ ዱቄትና ከእንቁላል ጋር ይቦካል። ከቦካ በኋላ እንደ ሲሚንቶ አያይዘው ነው የተጠቀሙት። 1870 ነው ቤተ መንግስቱ የተገነባ። አሁን የቤቱ እድሜ 141 ዓመት ነው ከተሰራ።
ይሄኛው original ነው።
Original ነው። ምንም እዚህ ላይ ተነካ የለም። ኖራው ቀለም ብቻ ነው የተቀባ እንጂ ቤቱ እንዳለ ነው። ውስጡም በድንጋይና በጭቃ ብቻ ነው የተገነባ፣ እንጨት የለውም። እዚህ ላይ የአበባ ጌጥ ነው የሚታዩት። የአበባው ዲዛይን የመጣ ከህንድ ነው የተሰራ። እዚህ በአንድ ወጥ እንጨት ላይ ነው ተፈልፍሎ የተሰራ። የሰራ ሰውየው ደግሞ ህንዳዊ ዜጋ ነው። የሰውየው ስም ቲካም ነው የሚባለው። መሀሉ ላይ በአረብኛ ተጻፈ ጽሑፍ አለ። ጽሑፉ የሚለውም ላኢላሀ ኢለላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ነው የሚለው። ይሄ እንግዲህ ከአላህ በስተቀር ሌላ የለም፣ መሐመድ የአላህ መልክተኛ መሆኑን ነው የሚገልጸው። ሁለተኛ መስመር ላይ ሂጅራ 1032ኛ ነው የሚለው፣ በሂጅራ አቆጣጠር በዛን ጊዜ የተጻፈ ነው። ሶስተኛ መስመር ላይ አቡበክር፣ ዑስማን፣ አሊ፣ ዑመር ነው የሚለው፣ የአራቱን ካሊፋቶች ስም ለመጥቀስ ነው። በሌላ በኩል ሙስሊም መሆናቸውን የሚገልጽ ነው ጽሁፉ። ይሄኛው ክፍል የእንግዳ መግቢያ አዳራሽ ነው። እንግዶች ሲመጡ በዚህ ነው የሚገቡት። አበባው ሲለተሰራው ለሚመጡት እንግዶች አቀባበልን ነው የሚያመለክተው።
በሂጅራ ስንት እንትን ነበር?
1032ኛ።
1032ኛ።
አሁን 4000
1400 ምናምን።
አባ ጅፋር አባ ጉመል ተብሎ ታሪካቸው የሚወራ የጅማ ንጉሥ እኚህ ናቸው። ትውልዳቸው በኢትዮጵያን አቆጣጠር 1852 ነው የተወለዱት። 1852 ተወልደው በ1926 ነው ያረፉት። እዚህ ላይ በአውሮፓ 1878 ስልጣን ያዙበት ነው። 1933 በአውሮፓ ያረፉበት ነው። እንደ ኢትዮጵያን አቆጣጠር 1852 ተወልደው 1926 ነው ያረፉት። 56 ዓመት ነው ጅማ ያስተዳደሩት። በህይወት የኖሩት 74 ዓመት ነው። ሶስት ስም አላቸው። የመጀመሪያ የልጅነት ስማቸው ቱሉ ነው የሚባሉት። ቱሉ የተባሉት ረጅም ናቸው። ቁመታቸው 2 ሜትር ከ10 ሴንቲሜትር ናቸው። ሁለተኛ ስማቸው መሐመድ ዳውድ ነው። መሐመድ ዳውድ የእስልምና ስማቸው ነው። ሶስተኛ ስማቸው አባ ዲማ ነው የሚባሉት። አባ ዲማ የተባሉት መልካቸው ቀይ ነው። አባ ጅፋር የስልጣን ስማቸው ነው። ስልጣን ከወረሱ በኋላ ነው አባ ጅፋር ተብለው በክብር ስም የጠሩት እና አባታቸውም ንጉስ ነበሩ። ከአባታቸው ነው ስልጣን ተረክቦት። ያረፉት ደግሞ በህመም ነው። 7 ዓመት ታሞ ተኝተው ነው ያረፉት።
እና ፎቶግራፍ እንደዚህ ያኔ በሀገር ውስጥ አይታወቅም ነበር። በዛን ጊዜ ከውጭ ሀገሮች ጋር ዲፕሎማሲ ነበራቸው። ያኔ ከህንድ፣ ፓኪስታን፣ ቱርክ፣ ፈረንሳይ፣ ከአረብ ሀገሮች ጋር ዲፕሎማሲ ነበራቸው። ይህን ፎቶግራፍ ውጭ ፓኪስታን ሀገር ውስጥ ነው የተነሱት በ60 ዓመታቸው። እና አባጅፋር የነበሩት በአፄ ምኒልክ ዘመነ መንግስት ነበሩ። ግዛታቸው በዚህ እስከ ግቤ ወንዝ ድረስ ነበረ። ከግቤ ወንዝ ወደዛ አፄ ምኒልክ ነበሩ። አልፎ ጅማ እንዳስተዳድሩ አብሮ በስምምነት ነው የነበሩት። አባጅፋር እዚህ የጅማ ንጉስ ነበሩ። ጅማ ላይ ሸነን ጊቤ ወይም five state የሚባሉ አሉ። እነዚህ ሸነን ጊቤዎቹ ሊሙ፣ ጎማ፣ ጌራ፣ ጉማ ናቸው። አራቱ ራሱን የቻለ ንጉስ አለው። ተጠሪነታቸው በአባጅፋር ስር ነው። አርሶ ግብር ሁሉ ሰብስቦ ነው እዚህ እንደ ፌደራል ለአባጅፋር የሚያመጡት። እና ከውጭ ሀገሮች ጋርም ዲፕሎማሲ ነበራቸው ያኔ ከህንድ፣ ፓኪስታን፣ ቱርክ፣ ፈረንሳይ፣ ከአረብ ሀገሮች ጋር። ይህን ፎቶግራፍ ውጭ ፓኪስታን ሀገር ውስጥ ነው የተነሱት በ60 ዓመታቸው። ሳዑዲ አረቢያ ላይ ቤት አሰርተዋል። ኢትዮጵያ ሕዝብ ሲሄዱ ለሀጅ የሚያርፉበት ብሎ ያሰሩት አሁን በሳቸው ስም ነው ያለ። የልጆቻቸው አልጋ ነው ይሄኛው። 14 ልጆች ነበራቸው። 14 ልጆች ሴት ስድስት እና ስምንት ወንድ ናቸው። ይሄኛው የልጆቻቸው አልጋ ነው። 14ቱ ልጆች የተወለዱት ከአምስት ሚስት ነው። አጠቃላይ ስድስት ሚስት ነበራቸው። ከስድስተኛ ባለቤታቸው ልጅ አልወለዱም። ከአምስቱ 14 ናቸው። ይሄኛው ለአንዱ ልጃቸው ነው። ለ14ቱ ልጆች እንደዚህ አይነት 14 አልጋ ነው አለ። እና ስድስቱ ሚስቶች ከተለያየ ቦታ ነው ያገቡት። ከተለያየ ቦታ የሚያገቡት ጦርነት እንዳይገጥማቸው ከሁሉም ጋር አማች ሆነው ነው የሚኖሩት። መጀመሪያ ባለቤታቸው ገኔ ጅሚቲ ነው የሚባሉት። ገኔ ማለት የክብር ስም ነው፣ ወይዘሮ ወይም ተጌ እንደማለት ነው። ስማቸውም በሀገራቸው ስም ነው የተሰየመላቸው። ገኔ ጅሚቲን ከጅማ ነው ያገቡት። ሁለተኛ ባለቤታቸው ገኔ ሊሚቲ ነው የሚባሉት፣ ከሊሙ ነው ያገቡት። ሶስተኛ ባለቤታቸው ገኔ ሰጴርቲቲ ነው የሚባሉት፣ ከጎማ ነው ያገቡት። አራተኛዋ ደግሞ ገኔ አርሲቲ ነው የሚባሉት። ገኔ አርሲቲን ከዴዶ ነው ያገቡት። ጎሳቸው አርሱ ከሚባለው ጎሳ ነው ያገቡት። አምስተኛዋ ደግሞ ገኔ ምንጅቲ ነው የሚባሉት፣ ከከፋ ነው ያገቡት። ስድስተኛ ባለቤታቸው ሀዳ ከድር ወይም ገኔ ሸከይቲ ነው የሚባሉት፣ ከጉራጌ ነው ያገቡት። አሁን ቅርብ ጊዜ ነው ያረፉት። ስድስተኛ ባለቤታቸው 1994 በ113 ዓመታቸው የመጨረሻ ሚስታቸው አረፉት። አሁን ካረፉ ከ16 ዓመት በፊት ማለት ነው። እና ስድስቱን ከተለያየ ቦታ የሚያገቡት ጦርነት እንዳይገጥማቸው ከሁሉም ጋር አማች ነው የሚኖሩት። እና 14ቱ ልጆች የተወለዱት ከአምስት ሚስት ነው። ይሄ ለአንዱ ልጃቸው ነው። ለ14ቱ ልጆች እንደዚህ አይነት 14 አልጋ ነው አለ። 14ቱ ልጆች የተለያየ መኝታ ቤት አላቸው። አልጋው ከዛ መጥቶ ነው እንጂ እዚህ ውስጥ አልነበረም።
ልጆቻቸው ሳሉ?
ልጆቻቸው አሁን በሕይወት የሉም። ያሉት የልጅ ልጃቸው ነው። እዚህ አካባቢ ውጭ ሀገር የሚኖሩት የልጅ ልጃቸው እንጂ 14ቱ ልጆች የሉም በሕይወት። አልጋቸው ይሄኛው ንጉስ አባጅፋር 2 ሜትር ከ10 ሴንቲሜትር ናቸው ቁመታቸው። የአልጋቸው ቁመት 2 ሜትር ከ50፣ ስፋት እንደ 2 ሜትር ነው። 2.5 በ2 ሜትር ነው የተሰራ አልጋቸው። ከበሬ ቆዳና ከእንጨት ነው የተሰራ። ያለ ሚስማር ይሄ ተሰካክቶ ነው የተሰራ። በደንብ አትጫኑ፣ እዛ ነው ቤቱ ይመስላል። እነዚህ ሁለቱ ደግሞ የልብስ ማስቀመጫ ሳጥን ነው። ሳጥናቸው ሁለቱ እነዚህ ከአንዳንድ ወጥ እንጨት ተፈልፍሎ ነው የተሰራ። እነዚህ ሁለቱ ደግሞ የብርዝ መበጥበጫ ገንዳ ነው። እዚህ ውስጥ ብርዝ ይበጠበጣል፣ በዚህኛው ውስጥ ይጣዳል። ሁለቱ ለባርሜ ይጠቀሙበት ነው። እነዚህ ሁለቱ የልብስ ማስቀመጫ ሳጥን ነው። ከአንዳንድ ወጥ እንጨት ተፈልፍሎ ነው የተሰራ። የምግብ አዳራሽ ነው ይሄኛው። የመጡት እንግዶች ተለይተው በዛ በኩል የሴቶች መመገቢያ አዳራሽ ነው። በዚህ በኩል ይሄኛው የወንዶች መመገቢያ አዳራሽ ነው። ይሄኛው መስኮት በቁመታቸው ልክ ነው የተሰራ።
ቁመታቸው 2 ሜትር ከ10 ሴንቲሜትር ናቸው። ወደ ውጭ የሚያዩት በዚህ ነው። 2 ከ10 እዚህ መሀሉ ላይ ነው የሚደርሱት። ይሄን ደርሰው የሚከፍቱት እሳቸው ናቸው። ግዙፍ ናቸው። ክብደታቸው 150 ኪሎ ናቸው። የደረታቸው ስፋት 1 ሜትር ናቸው። እና መስኮቱ በቁመታቸው ልክ ነው የተሰራው።
ሜትር ነው።
ስፋት 1 ሜትር፣ 150 ኪሎ፣ 2 ሜትር ከ10 ቁመት።
ይችኛስ ተቀምጦ ነው የሚያዩበት ወይስ?
እሷ ስለምታጎነብሳቸው ቆሙት በዛ በኩል።
Akkasumas baanu jechuudha.
ከላይ ዝግ ስለሆነ አርጅቶ እንትኑ እንዳለ እንጨቱ ስለሚያስፈራ እዚህ ጋር ቦታ ቦታ
ድንጋይ ላይ እንኳን ቆመን ማለት ነው። ድንጋይ እንኳን ቆመን ትንሽ እንየው ደግሞ።
እዚህ ላይ ጨርሱና እንደ ደግሞ እዛ ጋር ሆናችሁ ወደ ላይ ማየት
ድንጋይ ትንሽ እንየው እንጂ አይተን በእንትን ሳንገባበት።
Class ኦቹ
እዚህ ላይ ሆነ ብትነግረንስ ይቀላል መሰለኝ።
አይቀልም፣ እዚህ ጋር ይቀላል። ከዛ በኋላ እናንተ እዚህ ጋር ወጥታችሁ ማየት ትችላላችሁ። እዚህ ጋር ነው። ቦታ ቦታውን ነግራችኋለሁ። እዚህ ነው። የመጀመሪያ original ቆርቆሮ መስጊዱ ላይ ያለ ነው። ሌላው ታድሷል። ይሄኛውን ቆርቆሮ በዛን ጊዜ ከእንግሊዝ ሀገር ነው አስመጡት። በዛን ጊዜ እንደዚህ ትራንስፖርት አልነበረም። ከእንግሊዝ ሀገር በኬንያ በኩል በግመል ተጭኖ ነው የመጣ ቆርቆሮ። ከላይ ያለው አንቴናው ደግሞ የመብረቅ መከላከያ ነው። ከፈረንሳይ ሀገር አስመጥቶ እዛ ላይ ያስተከሉት ነው። መብረቅ ሲወርድ ቤቱ ላይ እንዳያርፍ አቅጣጫውን ለውጦ ወደ መሬት ያስተላልፈዋል አንቴናው። እነዚህ ከስር ያሉት ጌጦቹ ደግሞ ቆርቆሮ ነው የተሰሩት። ከዚህኛው ከመጀመሪያ original ቆርቆሮ ላይ ነው ተቀርጾ ለጌጡ የተሰራ። የቤቱ ዲዛይን የመጣ ከህንድ ነው። የተሰራ እዚህ በኢትዮጵያዊ ነው። መሀንዲስ ደግሞ ህንዳዊ ነው። እዚህ መግቢያ ላይ አበባውን የሰራ ይሄኛው
ሙሉ ቤቱን የሰራው ማለት ነው። ሙሉ ቤቱን የሰራው
ሙሉ ቤት መሀንዲስ እሱ ነው የሰሩት፣ ኢትዮጵያ ናቸው። ዲዛይኑ ላይ ቱርኮቹን ተሳትፎበታል። የሰሩት በሀገር ሰው ነው የተሰራ፣ እሱ መሀንዲስ ነው። አንደኛ ፎቅ ላይ የተዘጋ ቤት ደግሞ ችሎት ቤታቸው ነው፣ ፍርድ ቤት ነው። አባ ጅፋር የተቀመጡበት original ዙፋናቸውን የሚገኘው ጅማ ሙዚየም ውስጥ ነው። ውሳኔ ሲሰጡ ፊት ለፊታቸውን ሚዛን አለ፣ ሚዛን ያስቀምጣሉ። ሚዛኑን ሚዛናዊ ፍርድ ወይም ፍትህ ፍርድ ነው የሚሰጠው በማለት እሱን ፊት ለፊታቸውን አስቀምጠው በዚህ ቤት ውስጥ የመጨረሻ ውሳኔ ፈርዶት። ይህኛው ቤት እንደ ከፍተኛ ፍርድ ቤት ነው የሚወሰደው። ከሳቸው በፊት ሌላ ቦታ ነው መጀመሪያ የሚታየው። ከፍርድ ቤቱ ጀርባ ደግሞ አንድ class አለ። የወታደሮች መኖሪያ ቤት ነው። ቤተ መንግስቱን የሚጠብቁት ወታደሮች ከዚህ ከፍርድ ቤቱ ጀርባ ነው የሚኖሩት። ያችኛው ከላይ ያለችዋ ትንሿ ቤት ደግሞ የጥበቃ ቦታ ነው። አራት በር አለው። በአራቱ ላይ አራት ወታደሮች ናቸው የሚጠብቁት። በዚህ በኩል ያለው በር ምስራቅ ነው። በምስራቅ ሸዋ በር ነው። በሸዋ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። በዛ በኩል ምዕራብ ነው። በምዕራብ ከፋ በር ነው። በከፋ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። ወደዚህ ደቡብ ነው። በደቡብ ዳውሮ በር ነው። በዳውሮ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። በዚህ ሰሜን ነው። በሰሜን ሊሙ በር ነው። በሊሙ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። እነዚህ የተሰየሙት በየአቅጣጫቸው ነው። ሸዋ ወደ አዲስ አበባ በዚህ፣ ከፋ ወደ ቴፒ ቦንጋ ነቀምት በዛ በኩል፣ ዳውሮ ወደ ደቡብ በዚህ፣ ሊሙ አቅጣጫው በዚህ በኩል ነው የሚገኘው። እዛ ላይ ሆነው የሚጠብቁት የሚያዩበት መሳሪያ እንደ ቴሌስኮፕ binocular የሚባል መሳሪያ አለ። ከውጭ ሀገር ያገኙት እሱ ነው። እዛ ላይ ሆነው አካባቢ ያለውን እንቅስቃሴ የሚጠብቁት ውጭ እስከ እሳቸው ግዛት ድረስ ሌሎች ጠባቂ አሉ። ይህኛው ከላይ የተዘጋ ቤት ደግሞ ሃይማኖታዊ መጽሐፍ ማንበቢያ ቦታ ነው። አባ ጅፋር ከቤተሰባቸው ጋር ቁርአን ኪታብ የሚቀሩት እዚህ ውስጥ ነው። ውስጡ ሸልፎች አሉ፣ ቁርአን ኪታብ ማስቀመጫ።
በዛ በኩል ያለው በር ደግሞ ሻወር ቤታቸው ነው። ገላ መታጠቢያ ቤት ነው። ውስጡ ከእንጨት የተሰራ ገንዳ አለ። ገንዳው ሰው ውስጥ ይቀመጣል። በሱ ውስጥ መታጠቢያ ቦታቸው ነው። በዚህ ጀርባ ደግሞ የልጆቻቸው መኝታ ቤት አለ። አንዴ እሱን በዛ በኩል። እነዚህ ከላይ ያሉት ቤቶች የ14ቱ ልጆች መኝታ ቤት ነው። ዙሪያው ለእያንዳንዱ ልጆች መኝታ ቤታቸው ነው። መሀል ላይ ያለው ሜዳው ደግሞ መዝናኛ ቦታቸው ነው። አባ ጅፋር ከቤተሰባቸው ጋር ከላይ ዙሪያው ላይ ተቀምጠው ነው የሚዝናኑት። እዚህ ሜዳ ላይ ሰራተኞቻቸውን ነፃ ትግል ያታግላሉ። እነሱ እዚህ ላይ ሲታገሉ፣ እሳቸው እዚህ ላዩ ላይ ቁጭ ብሎ እያዩ ይዝናናሉ። ቦታውን እንደ wrestling የተጠቀሙበት ነው። ከስር ያሉት በረንዳ ዙሪያ ስር ደግሞ የሽመና ስራ የሚሰሩት ሸማኔዎች ከእንጨት ቅርጻ ቅርጽ የሚሰሩት እዚህ በረንዳ ዙሪያ ስር ተቀምጠው ነው የሚሰሩት። እንደ በርጩማ፣ ሳጥን፣ አልጋ ቅርጻ ቅርጾች አሁን የሚሰሩት ያኔ እዚህ የተጀመሩት ነው ተስፋፍቶ በየቦታ እየተሰሩ የሚገኙት። እና ቤተ መንግስቱ የተሰራበት ሚስማር ቦንዳ ሁሉ ብረት ቀልጦ ነው የተሰራ። ከቱርክ ሀገር የመጣ ሁለት ረጃጅም ሚስማር ሙዚየም ውስጥ ይገኛል። እሱን እንደ ምሳሌ ተጠቅሞ የብረት ማዕድን እዚህ ኦሞ ናዳ ከሰንዳፋ በታች ላይ ነው የሚገኘው። ሌላ ቦታ ጥሮ ፈታ አካባቢ ላይ ይገኛል። ከዛ መጥቶ እዚህ ቤተ መንግስት ውስጥ ነው ብረት ቀልጦ ለመጀመሪያ ጊዜ ሚስማር፣ ቦንዳ፣ አካፋ ቀልጦ ተሰራ። ብረት መቅለጥ ጀመረ ያኔ ነው። ቅርጻ ቅርጽ ስራ፣ ሽመና ስራ ሁሉ እዚህ ቤተ መንግስት ውስጥ ይሰራ ነበር ያኔ። እና በዛ ጊዜ አባ ጅፋር የተጠቀሙት ውሃ ከ2 ኪሎ ሜትር እስከዚህ ቤተ መንግስት ድረስ በቀርከሃ ነው። ያኔ ቧንቧ ቱቦ አልነበረም። ከ2 ኪሎ ሜትር እስከዚህ ቤተ መንግስት ድረስ በቀርከሃ ነው ውሃ ተስቦ መጥቶ የተጠቀሙት። እና ይሄኛው ቤት ደግሞ ከአባ ጅፋር በኋላ የተሰራ ነው።
ይሄ ምስማር original ነው? የድሮ ነው?
ምስማር original ነው።
የድሮ።
ይሄ እንደውም ትንንሽ ነው። ከዚህ ነው የሚበልጠው ሌላው።
በእጅ የተሰራ ነው? በእጅ ነው የተሰራው?
በእጅ ነው። እዚህ በእሳት ብሎ አቅልጠው ነው የሰሩት። ይሄኛው ቤት ደግሞ ከንጉስ አባ ጅፋር በኋላ የተሰራ ነው። አባ ጅፋር ካረፉ በኋላ ስልጣን የወረሱት የልጅ ልጃቸው ነው። አባ ጆብር ነው የሚባሉት። ስልጣን ወርሶ 8 ወር ነው ያስተዳደሩት። ከ8 ወር በኋላ አስለቀቁት። ኃይለ ሥላሴ መንግስት ነው። ያኔ ሲያስተዳድሩ ጊዜ ይህን ቤት እንደ ኩሽና ተጠቅሞ እዚህ ውስጥ ኖሩ ነበረ። እችኛው ብረት ደግሞ ጄኔሬተር ነው። ከጣሊያን ሀገር ነው የልጅ ልጃቸው አስመጥቶ እዚህ እንደ መብራት ተጠቀሙት ከአባ ጅፋር በኋላ። እና አጠቃላይ ቤተ መንግስቱ አሁን ዞራችሁ ያያችሁት ሙሉ ቤተ መንግስት 65 በሮች አለው፣ 54 መስኮቶች አለው፣ 29 ክፍሎች ነው ያለው። ሌላ ቅርስ ያለው ሙዚየም ውስጥ ነው። ጅማ ሙዚየም እዚህ ጥበቃ ስለሌለ በፊት እዛ ተወስዶ ነው። እዚህ ያሉት እነዚህ ናቸው። ጥያቄ ካላችሁ መጠየቅ ይቻላል።
ለምንድን ነው ከዚህ ስልጣን ያስለቀቁት? በጉልበት ነው?
አዎ፣ ወስዶ አዲስ አበባ ስሩ። በፊት ጊዜ ተከፋፍሎ ነበረ። ከአሁን በኋላ ኢትዮጵያ ላይ ሁለት ንጉስ የለም፣ አንድ ንጉስ ብቻ ነው ያሉት። ኃይለ ሥላሴ ናቸው። ከዛ ጊዜ ጀምሮ ተከፋፍሎ ያለው በአንድ መተዳደር ጀመረ።
ድንገት እዚህ እሱ ሲያብራራላችሁ የቆየ ቦታ ላይ ስለ እምነት ላይ ስድስት ሚስት ያገባችሁ ድንገት ያገባችሁ ይመስለኛል። ካገባችሁ ያው በእስልምና የሚፈቀደው አራት ሚስቶች ናቸው። ሁለቱን ፈቶ ነው ወይ ደግሞ ካረፉ በኋላ።
ካረፉ በኋላ ነው
አሁንም ይፈቀዳል?
አሁንም ይፈቀዳል አራት ከቻል።
ከዛ በላይ
ያ ሲባል ግን ዝም ብለህ ይሄንም ይሄንም አግባ ሳይሆን አንዷን ማስተዳደር ከቻልኩን አንዷ የሌላትን ከሌላ ካገኘውን እሷ የሌላትን ደግሞ ሌላ ካለች እስከዚህ አራት ማግባት ይቻላል። አቅሜ ከቻለ ነው። ካልቻለ ግን ሁለት ማግባት እኩል ማስተዳደር ካልቻልኩ አይፈቀድም፣ ክልክል ነው። ለመጀመሪያ ጊዜ አንድ ለአንድ የፈቀደ ቁርአን ነው። አራት የተባለው በግዳጅ ሳይሆን ፍላጎቱ ካለ፣ ማለትም ለምሳሌ ከዚህ ሀገር ለቅቄ ሌላ ሀገር የምኖር ከሆነ የሆነ እበላለሁ እጠጣለሁ ስሜት የማልችል ከሆነ ወይም ሚስት የማትወልድ ከሆነ፣ ሁለተኛ ደግሞ ድንገት ስሜት ላይ የማንመጣጠን ከሆነ እንደዚህ እንደዚህ ምክንያቶች እንጂ ዝም ብሎ ሚስት አገኘ ወይ ቆንጆ ናት ወይ ሀብታም ናት ምናምን ብዬ እንዳገባ አይደለም። ሌላኛው ደግሞ የተቸገሩ ሚስቶች ሴቶች አሉ። ለምሳሌ ባሏ ሞቶ ብዙ ልጆች የምታሳድግ፣ ያኔ እንዳትቸገር ከልጆች ጋር እስልምና ምን ይፈቅድልናል? ያችን አገብተን ለእርዳታ እንድናግዛት ነው እንጂ ለስሜታችን ብቻም አይደለም።
እንድትገነዘቡልኝ ነው። አዎ፣ አሁን እኔ ለምሳሌ ባገኝ ዝም ብዬ ቆንጆ ስለሆነች ሳይሆን አንዷን አግብቼ ለምሳሌ ይህቺ የማትወልድ ከሆነ ልጅ ስለምፈልግ ሌላዋን አገባለሁ። ግን እኩል ማየት አለብኝ። እሱን አስፈቅጃት አንድ፣ ሁለተኛ ደግሞ የተቸገረችን ሴት ባገኝና መተዳደሪያ ከሌላት፣ ሌላ ውጭ ላይ ሄዳ ሌላ ነገር ከምትሰራ መጠጊያ ከፈለገች እና እኔ እሷን የምችል ከሆነ አቅሜ ሶስቱን ማስተዳደር ከቻልኩ ጨምራታለሁ ማለት ነው። ከቻልኩ። ያኛው መስጊድ ነው አልከኝ?
አዎ፣ መስጊድ ነው። ሰው ይሰገድበታል። ያንን ከአካባቢ ጋር የሚሰግድበት መስጊድ ነው። ያው ፎቶ ስትነሱ እዛ አልጋ ጨርስ ያለበት ቦታ ላይ መንካከት መቀመጥ አይቻልም። እንዲሁም ከአጠገብ ሆናችሁ መነሳት ይቻላል።
ተቀደሙ። በቃ አሁን እየቀደምክ ኧረ በቃ አሁንማ።